حي على الفلاح.
السلام عليكم ورحمة الله تعالى وبركاته. الحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። ባለፈው ፕሮግራም ስለ ቢድዓ ምንነት ጀምሬ ነበር። አሁንም እቀጥላለሁ። ቢድዓ በአጠቃላይ የተወገዘና በሸሪዓው ደረጃ ተቀባይነት የሌለው መሆኑን ጠቁም ያለው የበለጠ ደግሞ በቀጣይ ፕሮግራሞችና በዛሬ ፕሮግራም እያብራራው እሄዳለሁ። አሁን ግን ላነሳው የፈለግኩት ከዚያው ባራቀ መልኩ ቢድዓ ደረጃው ይለያያል። ኩፍር ደረጃ የደረሰ አለ፣ ከዚያ በታች የሆነ አለ። ግን ሁሉም ضላል ነው። መጠኑ ይለያይ እንጂ ስህተት ነው፣ የተጠማዘዘ መንገድ ነው ማለት ነው። ምንድነው እሱ? ሁወ ማ ኡሕዲሰ ወኻለፈ አልኪታበ ወሱነተ ወልኢጅማዕ፣ ቁርአንን፣ ሱናን፣ ኢጅማዕን ነቅፎ የመጣ ነገር ሁሉ ቢድዓ ተብሎ ይጠራል ማለት ነው በሸርዕ ደረጃ። ሁለት ይከፈላል። ቢድዓቱን ሐሰናና ቢድዓቱን ሰይአ ብለው ያሉ ሰዎች ከረጅም ጊዜ በኋላ የመጡ ሰዎች ናቸው። ከስድስተኛው መቶ በኋላ የተፈጠረ ሐሳብ ነው። ለዛውም ደግሞ ከፊሎቹ ሐሳባቸውን አሁን ሰው በሚረዳው መልኩ አልነበረም ያስቀመጡት። ለምሳሌ ኢማም ዒዝ ብን ዓብድሰላም ሰይአና ሐሰና ብለው ሲያስቀምጡ ዱንያዊ ነገሮችን በመፍሁም አልቢድዓ ውስጥ አስገቡና መሳሊሕ አልሙርሰላ ብለው ዑለማዎች የሚጠሩትን ማለት ነው ቢድዓተን ሐሰና የሚል ሰጡት። ምሳሌ መድረሳ መስራት፣ ሙስሊሞች ዳር ድንበር የሚጠበቅበት ካምፕ ማቋቋም፣ ይህን ነው ምሳሌ የሰጡት። ይሄ ደግሞ አስለን ሸርዕ ውስጥ የገባ ነገር ነው። ስለዚህ በሸሪዓው ላይ የተጨመረን ነገር ማለት አይደለም የፈለጉት። ያ እንኳ ቢሆን ስህተት ነው፣ በዚያ መልኩ መገለጽ አይገባውም ብሎ ኢማሙ ሻጢቢ እንዲህ ይላል። إن هذا التقسيم أمر مخترع لا يدل عليه دليل شرعي بل هو في نفسه متدافع። ይሄ ቢድዓን ለሁለት መክፈል ራሱ ፈጠራ ነው፣ ቢድዓ ነው። የሚደግፈው የሸሪዓ ደሊል የለም። እንደውም እርስ በርሱ የሚጋጭ ነገር ነው። ለምን አንድ ነገር ቢድዓ ከሆነ ሸርዕ አይቀበለውም ማለት ነው። ሸርዕ የሚቀበለው ከሆነ ደግሞ ቢድዓ አይሆንም ማለት ነው። አንድ ነገር ቢድዓ ነው ካል በሸሪዓ የተወገዘ ነው ማለት ነው የሚሆነው። አይ ሸሪዓ ይቀበለዋል ካለ ደግሞ ቢድዓ አይደለም ማለት ነው። ሊስማሙ የማይችሉ ነገሮች ናቸውና። لذلك يقول الشاطبي رحمه الله بل هو في نفسه متدافع لأن من حقيقة البدعة ألا يدل عليها دليل شرعي لا من نصوص الشرع ولا من قواعده، إذ لو كان هنالك ما يدل على من الشرع على وجوب أو ندب أو إباحة لما كان ثم بدعة. شريعة ላይ ያ ነገር ዋጅብ መሆኑን ወይም ደግሞ ሱና መሆኑን ወይ ደግሞ ሙባህ የተፈቀደ መሆኑን የሚያመለክት ደሊል ካለ አስለን በቢድዓ ስያሜ ውስጥ አይገባም። ስለዚህ ይህ ክፍልፋይ ተቀባይነት የሌለው አባባል ነው ማለት ነው። የተፈጠሩ ቢድዓዎች በአጠቃላይ ተቀባይነት እንደሌላቸው ነብዩ ሰለላሁ ዐለይሂ ወሰለም አልኢማም ሙስሊም በዘገቡት ሐዲስ عن عائشة رضي الله تعالى عنها እንዲህ በማለት ገልጸውታል። من أحدث في أمرنا هذا ما ليس منه فهو رد። በዚህ በእኛ ጉዳይ ላይ ማለት በዲን ላይ ማለት ነው የሱ አካል ያልሆነን ነገር አዲስ ፈጥሮ ያላከከ ሰው ያ ነገር ውድቅ ነው ብለዋል። ረድ ማለት መርዱዱን ዐላ ሳሒቢሂ ላ ዩእጀሩ ዐለይሂ ዐንደ አላህ ማለት ነው። ቢድዓ በሌላ በኩል ለሁለት ይከፈላል። አዎ፣ ለሁለት የሚከፈለው ከምን አንፃር ነው ካላችሁ ቢድዓቱን ቀውልያ اعتقادية፣ በንግግርና በእምነት የሚገለጽ የቢድዓ አይነት አለ። የብዙ የቢድዓ ቡድኖች ቢድዓም ይሄ ነው። ለምሳሌ ጃህሚያ፣ ሙዕተዚላ፣ ሺዓ፣ ዛሬ ደግሞ የተፈጠረው አሕባሽ፣ ሌሎችም የዓቂዳ ቢድዓ ነው የፈጠሩት። ያንን ዓቂዳ የዲን አልኢስላም አካል አድርገው በምንም መልኩ የትኛውም ኪታብ ላይ የማይገኝን አረፍተ ነገር ልክ እንደ ቁርአን አድርገው ደሊል ሲሞግቱለት ታያለህ። አላሁ መውጁድ ፊ ኩል መካን በየቦታው هذا ليس قرآن ولا سنة ولا أي شيء፣ ምንም አይደለም። ይሄ የአንድ ሰው ሐሳብ ነው የሚሆነው። ቁርአን ግን ያለው الرحمن على العرش استوى ነው። ረሕማን ከዓርሽ በላይ ነው ብሎ በግልጽ አስቀምጧል። እነሱ في كل مكان የሚል አረፍተ ነገር በራሳቸው ፈጥረው ይከራከራሉ። ይህን የመሰሉ እንግዲህ የብዙ የቢድዓ ቡድኖች የፈጠሯቸው አስተሳሰብና እምነት አድርገው የሚሟገቱላቸው የሚከራከሩላቸው አያሌ ነገሮች አሉ። አንዱ ይሄ ነው። ሌላው ደግሞ ቢድዓ ፊል ዒባዳት ነው። በዒባዳ ላይ በምናደርገው የአምልኮ ስርዓት ላይ የተጨመረ ማለት ነው። አላህ ባላዘዘው የዒባዳ አይነት አላህን መገዛት ባላዘዘው፣ ይሄ ብዙ ነገሮችን በውስጡ ይዟል። ይሄ ሁለተኛው ማለት ነው። ለምሳሌ በጭራሽ አላህ በሸሪዓው አልተናገረውን ሸርዕ መለጠፍን ይመስል ሰላት አምስት ነው አላህ ያስወጀበው፣ ስድስተኛ ደግሞ እኛ ብንጨምር ምን አለ የሚል ካለ፣ ጾም እንግዲህ በረመዳን መጾምን አላህ አዟል፣ ዋጅብ የሆነው ይሄ ነው። ሌላ ዋጅብ ጾም አለ ብሎ የሚል ካለ፣ ዒድ በሸሪዓችን ሁለት ዒድ ነው ያለን፣ ሁለት በዓል ነው ያለን፣ የዒድ አልአድሓና ዒድ አልፍጥር። አይ እኛም ሌላ ዒድ አለን ብሎ ለምሳሌ የመውሊድ በዓል አለ፣ ዒድ ሙባረክ እያሉ ሲያናፍሱ ሁሉ እያየን ያለ ነው። ምንም በሸሪዓው ዒድ ያልሆነን ነገር ማለት ነው። ሺዓዎች ዘንድ ደግሞ የተለያዩ በዓላት አሉ። በየአንዳንድ ታዋቂ መሻይኾች መቃብር ዘንድ በአመት የሚያከብሯቸው በዓላት አሉ። ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ አስጠንቅቀውት የሄዱት ነገር اللهم لا تجعل قبري عيدا ዱዓ ሁሉ ነው ያደረጉት። ቀብሬን የዓመት ክብረ በዓል አታድርግብኝ ብለው ዱዓ እስከ ማድረግ ድረስ የሄዱበት كما روى الإمام مالك في الموطأ بإسناد صحيح ማለት ነው። ይሄ አንዱ ነው። ምንም በሸሪዓው ቦታ የሌለውን ነገር አምጥቶ ሰው በራሱ ጊዜ ጨምሮ የዲኑ አካል ነው ተቀባይነት አለው ብሎ የሚሞግቱለት ማለት ነው። ሌላው ከዚሁ ጋር የተያያዘ ደግሞ ራሱ ሸርዑ ያዘዘው ላይ መጨመር። ለምሳሌ ዙህር አራት ረክዓ ነው። አምስትስ ቢሆን ምን አለ ያው ጸሎት አይደለም ወይ አላህን ለመገዛት ምን ችግር አለው የሚል ካለ ማለት ነው። ወይ ደግሞ አፈጻጸሙ ስርዓት ላይ በሸሪዓ ያለን ነገር ሌላ ነገር ይጨምራሉ። ለምሳሌ ከሰላት በኋላ ዚክሮች ሱና የሆኑ አሉ። اللهم أنت السلام ومنك السلام تباركت ذا الجلال والإكرام ማአት ዚክሮች አሉ ከየፈርድ ሰላት በኋላ ማለት ነው። እነዛን ዚክሮች በህብረ ዜማ አንድ ላይ እንደ ነሺዳ እናድርጋቸው ካሉ ዚክሮቹ ሱና ናቸው፣ አደራረጉ ቢድዓ ነው። ይሄ ምን ይሉታል ዑለማዎች? البدعة الإضافية ይሉታል። አፈጻጸሙ ላይ የተጨመረ ነው። أصل العمل ሱና ሆኖ ሳለ ማለት ነው። كالأذكار المشروعة بصفة جماعية مطربة እንደ ዜማ እንደ ነሺዳ አድርገው ያንጎራጉሩበታል። وكالتشديد على النفس في العبادات ዒባዳ ሲያደርግ ደግሞ ሰው ራሱን በጣም ከመጠን በላይ ማጨናነቅ፣ ሌት ተቀን ዚክር አደርጋለሁ እያሉ ብህትና ውስጥ የሚገቡ ሰዎች ሁሉ ያጋጥማሉ። مع أن النبي صلى الله عليه وسلم نهى عن الترهب في الإسلام እስልምና ውስጥ ምንኩስና የለም ብሎ ረሱል ሰለም አስተምሮ እያለ ማለት ነው። ይህን የመሳሰሉ በአስለ ሸርዕ የታዘዘው ነገር ላይ የሚጨመሩ የቢድዓ አይነቶች አሉ። ሌላው ከዚሁ ጋር በተያያዘ መልኩ ما يكون بتخصيص وقت للعبادة المشروعة لم يخصصه الشرع በሸሪዓው ተቀባይነት የነበረውን ዒባዳ የተለየ ጊዜ ያደርጉለታል። ለምሳሌ ሻዕባን 15 ላይ ሰዎች ለምሳሌ ይታጠባሉ። እኛ ሀገር ላይ ከነስሙ አዋንዬ ይባላል። የዛን ጊዜ ውሃ ያልቀመሰ ማነው ወፍ ያልቀመሰው ውሃ መታጠብ እያሉ በብርድ ወደ ወንዝ ሁሉ ይሄዳሉ። ይሄን ከይፍያ ማን አመጣ? አንድ ቀን ለይቶ መጾም፣ አንድ ቀን ለይቶ መቆም፣ ወይም ደግሞ ከዓመት አንድን ቀን የተለየ ዒባዳ ማድረግና ይህን የመሳሰሉ ቢድዓዎች ናቸው ማለት ነው። ቀጣይ ፕሮግራም ላይ ለቢድዓ መፈጠር ምክንያቶች ምን ናቸው የሚለውን ኢንሻአላህ እንመለከታለን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ።